ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ጤና አዲስ ነው። ጤና አዲስ ሰላም ሄልዝ ኮንሰልታንሲ ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚቀርብላችሁ ሳምንታዊ የጤና ፕሮግራም ነው። በዚህ ፕሮግራሞች እንግዲህ የተለያዩ የጤና መረጃዎችን ታገኙባቸዋላችሁ። የመጀመሪያው ፕሮግራማችንም የሚሆነው ጤና አዲስ እንግዳ ነው። ከፕሮግራማችን ጋር አብራችሁ እንድትቆዩም ከወዲሁ ጋብዛለሁ።
ሰላም ጤና ይስጥልን የጤና አዲስ ተከታታዮች፣ እኔ ዶክተር ዳኜ ፈለቀ እባላለሁ። Consultant urologist ማለትም የኩላሊትና የሽንት ቧንቧ ስፔሻሊስት በየካቲት 12 ሆስፒታል ሜዲካል ኮሌጅ እየሰራሁ እገኛለሁ። ዛሬ ስለምናወራው ጉዳይ የኩላሊት ጠጠርና ከዛ ጋር ተያያዥ የሆኑ ችግሮችን ለእናንተ የምናቀርብ ይሆናል። መጀመሪያ የኩላሊት ጠጠር የሚከሰተው ብዙ ምክንያቶች አሉት። ከምናውቃቸው እና ከማናውቃቸው ብለን እንመድባቸዋለን። አብዛኞቹ ያው አፈጣጠሩ ቀላል አይደለም። ብዙ ጊዜ ግን ሲከሰት ታማሚዎች የሚመጡት ህመም ይዟቸው፣ አንዳንዶች ህመምም ላይኖራቸው ይችላል። ግን አከሳሰቱ በ microscopic ደረጃ ነው የሚከሰተው። ትናንሽ ንጥረ ነገሮች ሰውነታችን ውስጥ የሚከሰቱት በኩላሊት የማጣራት ስራ ሂደት ውስጥ ነው። እነኝም የሚፈጠሩት ንጥረ ነገሮች ኩላሊታችን ሲያጣራ ፈሳሽ በቂ ፈሳሽ ካልወሰድን ያ ንጥረ ነገሩ እንዲያድግ ይሆናል። ይህ የሚፈጠርባቸው ንጥረ ነገሮች ብዙ አይነት ናቸው። ካልሲየም የሚባል አለ፣ oxalate የሚባል አለ፣ uric acid የሚባል አለ። እንዲያውም በተጨማሪ cystine እና አንዳንዴ ደግሞ ከኢንፌክሽን ጋር የተያያዙ ጠጠሮች ሊፈጠሩ ይችላል። ስለዛ ምክንያቶቹ ከሞላ ጎደል እኛ ከምናውቃቸው ብዙ ፈሳሽ አለመውሰድ ዋናው እና በቀን አንዳንድ ሰዎች ሽንታችን ከ1 ሊትር በታች የምንሸና ከሆነ የንጥረ ነገሮች ብዛት ሽንታችን ውስጥ ስለሚጨምር እነኚህ sediment ወይንም ደግሞ ዘቅተው ጠጠር ሊፈጥሩ ይችላሉ። ሌሎቹ የኑሮ ሁኔታ ወይም የምንኖርበት አካባቢ ደረቃማ አየር ያለው ወይንም ደግሞ ብዙ ሰዓት የሚያልበን ስራ የምንሰራ ከሆነ እና ብዙ ሰዓት ፈሳሽ ማንወስድበት ግዳጅ ስራዎች ላይ የወታደራዊ ስራዎች ላይ የተሰማራን በበረሃ የምንሰራ ከሆነ እነኚህ ነገሮች በሰውነታችን ያለው ፈሳሽ እንዲቀንስ ያደርጋል። ሌላኛው ደግሞ እንደ ምክንያት የሚገለጸው ምግቦች ነው። የምንወስዳቸው ምግቦች በጣም ፕሮቲን የበዛባቸው ስጋ የምናዘወትር ከሆነ ከዛ ጋር የሚከሰቱ የ acid environment ወይንም ደግሞ ሰውነታችን acidic environment ሲፈጠር ሽንታችን ውስጥ ጠጠር የመፈጠር chance ይጨምራል። ሌላው ደግሞ ከዚህ ጋር ተያይዞ ጠጠር እንዲመጣ የሚያደርገው የሽንት ቱቦ ማስተላለፊያዎች ላይ የመዘጋት ወይንም ደግሞ ሽንት ብዙ ሰዓት እንዲቆይ የሚያደርግ ክስተት ሲፈጠር ነው። እነኚህ አንዳንዴ ከእድሜ ጋር የሚከሰቱ እጢዎች ሊሆኑ ይችላሉ። ወንድ ላይ ፕሮስቴት የሚባል አለ። እሱ ሲከሰት ሽንት ቱቦን በመዝጋት ሽንት ብዙ ሰዓት እንዲቆይና ዘግቶ ጠጠር እንዲፈጠር ያደርጋል። ሌላው ግን በተፈጥሮ አንዳንዴ የሽንት ቱቦ ጥበቶች ይከሰታሉ። ከኩላሊት ወደ ሽንት ፊኛ የሚወስደው ቱቦ ላይ ሲከሰት ሽንት ኩላሊት ውስጥ የተወሰነ የመጠራቀም chance ይፈጠራል ወይም እድል ያገኛል። የዛኔም ጠጠር የመፍጠር chance አለው እና ከሞላ ጎደል ምክንያቶቹ በተፈጥሮና በአካባቢ የሚመጡ ናቸው ብለን መክፈል እንችላለን።
ስለዛ እነኚህ ላይ ነው አብዛኞቹ ጥናቶች የተሰሩትና ውጤታማ የሆነም evidence based medicine የሚባለው በዛ መሰረት ነው። ያን ምክንያቶችን አብዛኛው ጊዜ ስናክም ምክንያቶቹን address ካላረግን ወይም ምክንያቶችን ካላስተካክልን ጠጠሩ ተመልሶ የመተካቱ አብዛኛው patient ኦች ወይም ታማሚዎች ላይ በ10 ዓመት ውስጥ 50% ታማሚዎች ላይ ተመልሶ ይመጣል። ምክንያቱም ምክንያቱን ወይም cause የምንለውን target ካላረግነው፣ ጠጠሩን ብቻ በኦፕሬሽን ወይም በሌላ መንገድ ካስወጣነው እና ሌሎች intervention ኦችን ወይንም ያለውን የሰውነቱን ወይንም የምክንያቶቹን address ካላረግን ጠጠሩ የመከሰት chance ኡ በጣም ከፍተኛ ነው። አሁን ለጠጠር ወይንም ለኩላሊት ጠጠር ለምንለው ተጋላጭ የሆኑ የህብረተሰብ ክፍሎችን ስናይ አብዛኞቹ እድሜያቸው ከ20 እስከ 40 ያለው ሲሆኑ በወንዶች እና በሴቶች ላይ የተወሰነ ልዩነት ይታያል። ግን በአሁን ጊዜ ብዙዎቹ ልዩነቶች እየጠበቡ መጥተው እኩል የሆነ ተጋላጭነት ይገኛል በሴቶች እና በወንዶች። በእድሜ እንዳልኳችሁ ከወንዶች አንጻር ስናየው ከ40 ዓመት በላይ ሲሆን የጠጠር መከሰት ይጨምራል። የሽንት ፊኛ መዝጊያ ላይ ያለ እጢ ስለሚወጣ የፕሮስቴት የሚባለው ሽንት ብዙ ሰዓት እንዲቆይ የሚያደርግ ስለሚሆን ከእሱ ጋር ተያይዞ የጠጠር መጋለጥ chance ኡ ወይንም እድሉ ይጨምራል። በሴቶች ላይ ደግሞ ከ20 እስከ 40 ወይንም በወሊድ ወቅት ያለው ሲሆን ከዛ ጋር ተያይዞ የሚመጡ ካንሰሮች አሉ። ከእርግዝና ጋር የሽንት ቱቦ የተወሰነ ማበጥ ይከሰታል። እነኚህ ደግሞ ለጠጠር መፈጠር ጥሩ environment ወይም ምክንያት ይሆናሉ። ሌሎቹ ተጋላጭ የምንላቸው በረሃ ላይ የሚሰሩ፣ የወታደራዊ ስምሪት ያላቸው፣ ብዙ ሰዓት ብዙ መንገድ ውሃ ሳይጠጣ የሚካሄድበት ሁኔታ ሲከሰት የሚወጣው ሽንት በጣም ንጥረ ነገር ስለሚኖረው ያ ዘግቶ ጠጠር የመፍጠር chance ይኖረዋል። ሌላኛው ህጻናት ላይ፣ ካለጊዜያቸው የሚወለዱ ህጻናት ላይም የጠጠር የመከሰት chance ኡ በጣም ይጨምራል። አንዳንዶች ደግሞ ከምግብ አጠቃቀም ወይ የምንወስዳቸው ምግቦች ጋርም ይገናኛል። አብዛኛው ጊዜ ስጋ የምናዘወትር ሰዎች ላይ የጠጠር የመከሰት chance ኡ በጣም ከፍተኛ ነው። እንዲያውም እንደዚህ አይነት ሰዎች ላይ የምናገኛቸው ጠጠሮች በአብዛኛውን የኩላሊት ክፍል ላይ የሚከሰቱ አይነት ጠጠሮች ናቸው እና እንደዚህ አይነት ነገር ካለ ይሄንን ማስተካከል። ሌላው ደግሞ አውቆም ይሁን ሳያውቁ ውሃ ያለመጠጣት ነገር አለ አንዳንድ ሰዎች ላይ። እንደዚህ አይነት ነገር ሲከሰት ያው የሚፈጠረው የሽንት መጠን ከሚያስፈልገው በታች ይሆናል። ቢያንስ አንድ ሰው በቀን ከ400 ml በላይ ሽንት ማውጣት አለበት። እነኚህ ደግሞ ከሰውነታችን የሚወጡ ቆሻሾች በዛ መልኩ ነው የሚወጡት። ከዛ በታች የሚያንስ ከሆነ ቆሻሻው እየተጠራቀመ ሄዶ ኩላሊት ውስጥ ጠጠር የመፍጠር chance ይችላል እና ከሞላ ጎደል እነኚህ group ኦች ወይም እዚህ ውስጥ አሁን የጠቀስኳቸው ዋና ዋና ተጋላጭ group ኦች ናቸው ለኩላሊት ጠጠር መፈጠር። ሌላው መግለጽ የምፈልገው የተፈጥሮ የሽንት ቱቦ ችግር ያለባቸው አሉ። እነሱም እኛ ብዙ በእንግሊዘኛው ነው የምንጠራቸው፣ horseshoe kidney የሚባል አለ። ኩላሊት በታችኛው ክፍል ጋር ተገናኝቶ ሲፈጠር የብዙ የተፈጥሮ ሂደቱ ወይም የሽንት ቱቦ መስመሩ የተዛባ ይሆናል። ሌላው ደግሞ በተፈጥሮ የሽንት ቱቦ መጥበብ፣ ከኩላሊት ወደ ሽንት ፊኛ የሚያስተላልፈው የመጥበብ ሲኖር እሱም ለኩላሊት ጠጠር ያጋልጣል። ሌላው ደግሞ ኩላሊታችን normally ወይንም አብዛኛው ጊዜ የሚገኘው በቀኝና በግራ ጎናችን ሲሆን አንዳንዴ ግን ከዛ ቦታ ቀይሮ ወደ ታችኛው የሆዳችን ክፍል ወይንም ደግሞ ከሽንት ፊኛችን ጀርባ በሚኖርበት ጊዜ የሽንት ቱቦ መስመሩ ሲሄድ ብዙ ወጣ ገባ መስመር ስለሚከተል ጠጠር የመከሰት chance ኡ ወይንም እድሉ ከፍተኛ ነው። ሌላው medullary spongy kidney የሚባል አለ። እንደዚህ አይነት ሰዎች ላይም እስከ 40% ድረስ በእድሜ ዘመናቸው ላይ ጠጠር የመከሰት chance አለው። አንዳንዱ ደግሞ calyceal diverticula የሚባል አለ። እዛ ደግሞ ኩላሊት ላይ አንድ ክፍሉ ላይ ቱቦ ወደ ሽንት ክፍል የሚያስተላልፈው ቱቦ ይጠብና ሌላው ክፍል ይወጠራል። እዛ ውስጥ ውሃ ሽንት ሲጠራቀም ጠጠር የመከሰት chance ኡ ይኖራል። So እነኚህም በተፈጥሮ ወይንም ደግሞ anatomical cause ተብሎ የሚገለጹ ምክንያቶች ናቸው። ስለዛ በጠቅላላው የኩላሊት ጠጠር ተጋላጭ ናቸው ብለን የምንጠራቸው ከ environment ኡ ጋር የተያያዙ ወይ ከአካባቢ ጋር የተያያዙ ሊሆኑ ይችላሉ። ከ anatomic ወይንም ደግሞ ከተፈጥሮ ሁደቶች ጋር የተያያዙ ሊሆኑ ይችላሉ። ወይንም ደግሞ ከባህሪያችን ወይንም ደግሞ dietary preference ወይም ምግብ አጠቃቀማችን ጋር የተያያዙ ሊሆኑ ይችላሉ። የኩላሊት ጠጠር ያለባቸው ታማሚዎች ሊያሳዩ ከሚችሏቸው ምልክቶች ዋናዎቹ አንደኛው በኩላሊት አብዛኛው ጊዜ ኩላሊታችን ይገኛል ባልንበት አካባቢ ግራና ቀኝ ጎን የሚጀምር በጣም መቋቋም ማንችለው ከባድ ህመም ይኖራል። ያ ህመም አብዛኛው ጊዜ እየመጣ የሚሄድ ህመም ነው። አንዳንድ ጊዜ ነው ብዙ ጊዜ የሚቆየው። እሱ ደግሞ ኢንፌክሽን ኩላሊቱ ጋር ተዘግቶ ኢንፌክሽን ሲፈጥር ህመሙ የሚቆይ ይሆናል። አብዛኞቹ ታማሚዎች ህመም ሲኖራቸው መቀመጥ አይችሉም፣ መንቀሳቀስ ይመርጣሉ። የሚመቻቸውን ቦታ እስከሚያገኙ ድረስ አንዳንዴ ብዙ ማስታገሻም ተሰጥተው ህመሙ ላይቆም ይችላል። ሌላኛው ሽንት ላይ ቶሎ ቶሎ መምጣት ሊኖር ይችላል። ሽንት ላይ ደም፣ የተወሰነ ደም አብዛኛው ጊዜ የሚታየው ማይክሮስኮፕ ላይ ነው፣ ግን የተወሰነ ጠብታ ደም ከሽንት በኋላ ሊታይ ይችላል። አንዳንድ ታማሚዎች ከህመሙ የመብዛት የተነሳ ማስታወክ፣ ማጥወልወል ነገር ይኖራቸዋል። ሌሎቹ ላይ ደግሞ የምናያቸው ምልክቶች ከኢንፌክሽን ጋር የተያያዙ ናቸው። ሽንት ቧንቧ ኢንፌክሽን ሲኖር ትኩሳት ይኖራል። ሽንት ማቃጠል ይኖራል። ብርድ ብርድ ማለት ስሜቶች ይኖራሉ። አንዳንዶች ታማሚዎች ላይ ግን ምንድን ነው የሚከሰተው? ምንም አይነት ህመም ላይኖራቸው ይችላሉ። ምልክቶቹ አንዳንድ የሚሆኑት ምንድን ነው? ታማሚዎቹ ጠጠሩ በጣም ኩላሊታቸው ውስጥ ከተከማቸ ኩላሊቱን የማድከም ነገር ይኖራል። በጊዜ ብዛት ኩላሊቱ ደክሞ የሚመጡበት ምልክት የኩላሊት የማጣራት መድከም ይሆንና ሽንታቸው የመቀነስ፣ ምግብ ማስጠላት፣ ሰውነት መቀነስ፣ ማስታወክ እና የመሳሰሉት ናቸው። ይሄ ደግሞ የመጨረሻው የኩላሊት የመድከም ደረጃ ላይ ሲደርስ የሚታይ ምልክቶች ናቸው። የጠጠር ምልክት ከጠጠሩ size ጋር አይገናኝም። የኩላሊት ጠጠር ትንሽም ሆኖ ህመም ያለው አለ። ትልቅ ጠጠር ኖሯቸው ምንም ምልክት የሌላቸው ታማሚዎች ይኖራሉ። ግን ጥሩ ነው ብለን እኛ የምንወስደው ህመም ያላቸው ታማሚዎች ናቸው። ምክንያቱም ቶሎ ሕክምና ያገኛሉ። ቶሎ ከታከሙ ደግሞ የኩላሊት መድከም ወይም renal failure የምንለውን ሳይደርስባቸው ክትትል ውስጥ ይገባሉ ማለት ነው። እና ከሞላ ጎደል እነኚህ ዋና ዋና ምልክቶቹ የሚከሰቱት ኩላሊት በሽንት ቱቦ በኩል ሽንት የሚሄድበት መስመር ሲዘጋ በጠጠሩ ወይንም ደግሞ ጠጠሩ ከላይኛው ኩላሊት ክፍል ወደ ሽንት ቱቦ ሲያልፍ የሚፈጥረው pain ነው። እነኚህ ሁለቱ ናቸው የህመሙ ምክንያቶች። ስለዛ ኩላሊቱ ተዘግቶ ሲወጠር ህመም ይኖረዋል እና ጠጠሩ ሲንቀሳቀስም ህመም ይኖረዋል። ዋና ዋና ምክንያቶቹ እነኝን ይመስላሉ። የኩላሊት ጠጠር ህክምና ስንመጣ ብዙ አይነት ህክምናዎች አሉ። ከትንሹ ህክምና ብንጀምር ታማሚው ራሱ የሚያደርጋቸው ህክምናዎች ናቸው። ግን እነኚህ ምን ላይ ተመርኩዘን ነው የምንከፍላቸው ብንል የታማሚው ሁኔታ ይወስናል። ሁለተኛ ደግሞ የጠጠሩ size ወይንም ደግሞ መጠን የምንለው ይወስናል። በሶስተኛ ደረጃ ደግሞ ታማሚው ያለው ተጓዳኝ ህመሞች ይወስናሉ። ስኳር፣ ግፊት ያለው ህመም ከሆነ፣ በአራተኛ ደግሞ የጠጠሩ size ም ከግምት ውስጥ ይገባል እና ታማሚው ያለው የኩላሊት ሁኔታ አንድ ኩላሊት ያላቸው ታማሚዎች እና ሁለት ኩላሊት ያላቸው ታማሚዎች ሕክምና ላይ ሲመጣ እኩል አይደለም። አንድ ኩላሊት ያለው ጠጠር ካለው ከሕክምና መራቅ የለበትም። So ከ size ኡ ወይንም ከመጠናቸው አንጻር ስንመጣ አብዛኞቹ የኩላሊት ጠጠሮች ከ80 እስከ 90% size ኣቸው አነስተኛ ነው። ማለትም ከ1 ሴንቲሜትር ወይንም ከ10 ሚሊሜትር በታች ስለሆነ ታማሚው በሚመከረው ምክር like ውሃ ፈሳሽ በቀን መጠነኛ የሆነ ውሃ እስከ ከ2.5 እስከ 3.5 ሊትር፣ so that ሽንት ወይንም የምንሸናው ሽንት ከ2 ሊትር ያላነሰ መሆን አለበት። ሌላኛው ክብደት መቀነስ የምንለው አለ። ክብደት መቀነስ ሲባል ብዙ ጊዜ ወፋፍራም ሰዎች ወይንም ሰውነታቸው የጨመረ ከሆነ ክብደት እንዲቀንሱ ይመከራል። ሌላኛው ደግሞ ምግብ ላይ preference እንዲኖር፣ ያመጡት ምግቦች እዛ ውስጥ ካሉ እነሱን ማስተካከል ይመከራል። So ይህንን conservative ወይንም ደግሞ medical therapy እንለዋለን። Medical therapy አንዳንዴ የሚሰጡ መድኃኒቶች አሉ። የጠጠሩን መውጣት ለማፋጠን የሚረዱ መድኃኒቶች አሉ። እነሱ የሽንት ቱቦውን በደንብ እንዲከፈት አድርገው ጠጠሩ እንዲወጣ የሚያደርጉ ነው። ስለዛ እነኚህ ጠጠሮች የሚታከሙበት መንገድ ይሄ ሲሆን አብዛኛው ጊዜ ግን እነኚህ ጠጠሮች የሽንት ቱቦውን ያልዘጉ መሆን አለባቸው። ታማሚው ኢንፌክሽንም አለመኖር አለበት። አለበለዛ ይሄ medical therapy ወይንም ደግሞ በመድኃኒትና በፈሳሽ ታማሚው እንዲወስድ አድርገን የምናክምበት ወይ ጥቅም አልባ ወይንም ነው የሚሆነው ማለት ነው። ጥቅም አይኖረውም። ስለዛ ሁለተኛው ሕክምና ታማሚው ጠጠሩ ከ1 ሴንቲሜትር በላይ ከሆነ እና የሽንት ቱቦ ላይ መዘጋት ካለው የምንጠቀማቸው የተለያዩ ሕክምናዎች አሉ። በአሁን ጊዜ የኩላሊት ጠጠር ሕክምና በፊት ካለው ቀዶ የመጠገን ሕክምና ወጥቶ ወደ endoscope ወይንም ደግሞ በ shockwave ወይንም ደግሞ በንዝረት የመሰባበር ሂደት ውስጥ የተገባበት ዘመን ነው። ስለዛ ጠጠሮቹ size ኣቸው ከ1 ሴንቲሜትር በላይ ሲሆን በፈሳሽ ውሃ ውሃ ወስደ ይወጣል የሚባልበት መንገድ የለም። Even 1 ሴንቲሜትር በታች የሆኑትም ታማሚው ከጀመረበት ክትትል ከጀመረበት በ6 ሳምንቱ አልትራሳውንድ ወይንም ደግሞ በአልትራሳውንድ ታይቶ ጠጠሩ ከሌለ በስተቀር ክትትሉ የሚቀጥል ይሆናል። አብዛኛው ጊዜ የሚከሰተው ክፍተት ታማሚው ጠጠር አለብህ ተብሎ ከዛ ውሃ ውሰድ ይባላል። ክትትል አይኖረውም። ከ2 ከ3 ወይ ከ4 5 ዓመት በኋላ ታማሚ የሚመጣው በኩላሊት መድከም ምክንያት ነው። ለምን? ጠጠሩ ክትትል ከሌለው ያድጋል። ወጥቷል አልወጣም የሚለው ነገር እርግጠኛ ሳይኮን ታማሚው ክትትል ማቆም የለበትም። 1 ሴንቲሜትር በላይ ለሆኑት ያው አሁን የምንሰጣቸው በጣም minimal invasive የሚባለው ወይንም ደግሞ ሰውነት ውስጥ መቅደድ መቁረጥ ሳይኖር የሚሰራው shockwave የሚባለው ነው። ይሄ በ shockwave ወይንም ደግሞ ከውጭ የሚሰጥ የድምፅ energy ነው። ይሄ energy ጠጠሩን እንዲሰበር ነው የሚያደርገው። ከዛ በኋላ ታማሚው ክትትል ይኖረዋል። ፈሳሽ እየወሰደ ከአመታትም ሊፈጅ ይችላል። ስብርባሪዎቹ እየወጡ ይሄዳሉ። ሌላኛው ሕክምና endoscope አለ። የጠጠሩ ቦታ የሽንት ቱቦ ውስጥ ከሆነ ureteroscope የሚባል ማሽን አለ። እሱም በ normal ወይንም በተፈጥሮ ባለን በሽንት ቱቦ ቀዳዳ ውስጥ የሚገባ ሲሆን በዛ በኩል ተገብቶ ጠጠሩ እዛ ውስጥ ተሰብሮ የሚወጣበት መንገድ ነው። ሌላኛው ደግሞ በ percutaneous nephrolithotomy ወይንም ደግሞ በዚህ በቀኝ ጎናችን ኩላሊት ጠጠር ካለው በዛ የሚገባ ቱቦ አለ። በዛ በ2 ሴንቲሜትር የሚሆን ቆዳ ላይ ተቀዶ ቱቦ በዛ በኩል ገብቶ ጠጠሩ ተሰብሮ የሚወጣበት መንገድ አለ። የመጨረሻው እኛ ሀገር still እየሰራንበት ያለነው መንገድ ግን ቀዶ ሕክምናው ነው። ይህ የሚሰራው አብዛኛው ጊዜ ጠጠራው ኩላሊቱ ሞልቶ ላለው ታካሚ ነው። ይሄ ከባድ ኦፕሬሽን ነው። ብዙ ሰዓት ሊፈጅ ይችላል። ለታካሚውም ሆስፒታል ውስጥ የመቆየት chance ኡ ወይም እድሉ የበዛ ነው። ከሌሎቹ ሕክምናዎች አንጻር ስናየው የኦፕሬሽኑ አይነት ይወስነዋል። የ recovery ወይንም ደግሞ የማገገም chance ኡንም የሚወስነው ይሆናል። ስለዛ ከሞላ ጎደል የጠጠር ሕክምና አብዛኞቹ ጠጠሮች በራሳቸው የሚወጡ ናቸው ከ80 እስከ 90%። እና እነሱ ደግሞ እንዴት ነው የሚወጡት? ፈሳሽ በመውሰድ፣ ምግብ በማስተካከል፣ አብዛኛው ጊዜ የሚያመጡት ምግቦች high protein diet የሚባሉ ናቸው። እነኚህና ሌሎች ደግሞ ውሃ አለመውሰድ ወይንም ደግሞ ፈሳሽ፣ ማንኛውም ፈሳሽ አለመውሰድ እና የሽንት መጠናችን የመቀነስ እና የተለያዩ ምክንያቶች እዚህ ውስጥ ይጠቀሳሉ። ስለዚህ እነኚህን ማስተካከል ለእነኚህ ትናንሽ ለሚባሉ ወይም ከ1 ሴንቲሜትር በታች ሽንት ቱቦ ላልዘጉ ጠጠሮች እንዲወጡ የሚያግዝ ነገሮችን በስርዓቱ ካረግን ጠጠሩ የመውጣት እና ከዛ ክትትል የመቀጠል chance ኡ እየቀነሰ ይሄዳል ጠጠሩ እስከወጣ። ግን የኩላሊት ጠጠር አንዴ ታክሜ ድኛለሁና ክትትል አያስፈልገኝም ማለት አይቻልም። ተመልሶ የመምጣት chance ኡ within 5 ዓመት ወይንም 10 ዓመት ውስጥ 100 ሰው ከታከመ 50% ሌላ ጠጠር ሊፈጠርበት ይችላል። ስለዛ ክትትል የግድ አስፈላጊ ነው። የኩላሊት ጠጠር በሰውነታችን ውስጥ እንዳይከሰት ለማድረግ የምንችለው መንገዶች የተወሰኑ አሉ። ከነኚህም ውስጥ በቀን የምንሸናው የሽንት መጠን ማነስ የለበትም። ከ1 ሊትር በታች ከሆነ ራሳችንን ለጠጠር መፈጠር እያጋለጥን ወይንም ደግሞ ምቹ environment ወይም አካባቢ እየፈጠርንለት ነው ማለት ነው። ሌላኛው የምግብ ምርጫችን ነው። አብዛኛው ጊዜ የተመጣጠነ ምግብ የሚበሉ ሰዎች ላይ ጠጠር የመከሰት chance ኡ ወይንም እድሉ ያነሰ ነው። ግን እኛ አብዛኛው ጊዜ ስጋ የምናተኩር ወይንም protein diet ወይንም ደግሞ ከስጋ ነክና ከዛ የተመሳሰሉ እና ጨው የበዛባቸው ምግቦች የምናበዛ ከሆነ ለጠጠር ተጋላጭ የመሆን እድላችን ከፍተኛ ነው። ሌላኛው ደግሞ የምንሰራበት አካባቢ ብዙ ሰዓት ቢሮ ላይ ተቀምጠን የምንውል ከሆነ የሰውነታችን ካልሲየም ወደ ሽንት የመሄድ chance ኡ ይጨምራል። የሚመጣውም አጥንታችን ራሱን እንትን ወደ ካልሲየምነት እየተቀየረ ወደ ሽንትነት ይመጣል። ይሄ ደግሞ ለጠጠር መፈጠር ጥሩ environment ይፈጥራል። ስለዛ ረዥም ጊዜ መቀመጥ አንደኛው ምክንያት ስለሆነ ከዚህም መጠንቀቅ ያስፈልጋል። እና ሌላኛው ጥንቃቄ ማድረግ ያለብን checkup ማድረግ ነው። Checkup አድርገን ካሉብን የተፈጥሮ condition ኦች ወይንም ደግሞ anomalies የምንላቸውን ማወቅ ካወቅን ደግሞ ለነሱ የሚያስፈልገውን ሕክምና ካረግን ጠጠር እንዳይከሰት ማድረግ እንችላለን ማለት ነው። ስለዛ ከሞላ ጎደል እነኚህን condition ኦች ወይንም ሁኔታዎች ስናሟላ የጠጠር መከሰት chance ኡን ወይንም እድሉን እንቀንሳለን ማለት ነው። ቢሆንም ግን አብዛኛው ጊዜ ጠጠር እንዴት እንደሚፈጠር ይሄ ነው የሚባል በሳይንስ የተረጋገጠ መንገድ የለም። አብዛኛው process complex እና ለሰው ልጅ understand ለማድረግ የሚከብዱ ስለሆነ ሁሉንም ነገር address አድርገን ወይንም ይሄ ነው ምክንያቱ ብለን solve ማድረግ የምንችለው አይደለም። አንዳንዶች ላይ ከተፈጥሮ ወይንም ደግሞ genetic condition ኦች አሉ። ከዛ ምክንያት ጠጠር ሊከሰት ይችላል። ያንን ማስተካከል አይቻልም። ሌሎቹ ግን still identifiable ወይንም ደግሞ ያልታወቁ ምክንያቶች ስላሉ እኛ ማድረግ የምንችለውን ነገር ብናደርግ at least በዚህ በእኛ ስንፍና የሚመጡትን ማስወገድ እንችላለን። ሌላው የሽንት ቧንቧ ኢንፌክሽን ነው። የሽንት ቧንቧ ኢንፌክሽን ተደጋጋሚ ከሆነ specially ሴቶች ላይ ይከሰታል። መታከም፣ በሰዓቱ መታከም አንደኛው የጠጠርን መከላከያ መንገድ ነው። ለምን ከኢንፌክሽን ጋር የተያያዙ ጠጠሮችም ስላሉ እነሱ እንዳይመጡ ኢንፌክሽንን መከላከል ወይንም ደግሞ መታከም ሌላው የመከላከያ ዘዴ ነው። ማስተላለፍ የምፈልገው ዋና መልእክት ቢኖር የኩላሊት ጠጠር በሀገራችን በጣም ብዙ ቦታዎች ላይ ይከሰታል እና ብዙ ታማሚዎች ይመጣሉ። ግን ዋናው እየተረሳ ያለው ታማሚዎች ክትትል አያደርጉም ወይ ደግሞ ከሚሰጣቸው ሕክምና ተቋም ክትትል ሳይነገራቸው ቀርቶ ሊሆን ይችላል፣ ወይ በራሳቸው ድክመት ሊሆን ይችላል። ግን ይሄ ምን እያመጣ ነው? መከላከል ወይንም ደግሞ መታከም የሚችለው የጠጠር በሽታ ኩላሊትን እስከ መጨረሻው እንዲደክም አድርጎ ታማሚዎች ለ dialysis ወይንም ደግሞ ይሄ renal replacement therapy ነው የምንለው እና ወይንም ደግሞ ይሄ ኩላሊት ነቅሎ ተከላ እንዲጋለጡ ያደርጋቸዋል። ይሄ በጣም ከባድ፣ ለእኛ ሀገር በጣም ዋጋ የሚያስከፍል ሕክምና ነው። አብዛኞቻችን በዛ መታከም የማንችል ስለሆነ የጥንቃቄዎችንና ክትትልን እና አንዳንዴ ደግሞ check up ማድረግ እና እነኚህ ነገሮች እንደሌሉ እንዳሉ ማወቅ ጠቃሚ ነው ብዬ እላለሁ። አመሰግናለሁ።